ደቡብ ኮሪያ የሰሜን ኮሪያ ወታደሮች ድንበሬን አቋርጠው ገብተዋል በሚል ወደ ፒዮንግያንግ የማስጠንቀቂያ ተኩስ መተኮሷን አስታውቃለች። ከወታደራዊ እንቅስቃሴ ነፃ በሆነ ቀጠና ሁለቱ ሀገራት በሚዋሰኑበት ማሪታይም በሚባለው የሰሜን ኮሪያ ወታደሮች ግዛቴ ላይ ታይተዋል በሚል የአጸፋ እርምጃና ማስጠንቀቂያ ተኩስ እንደተኮሰች የሀገሪቱ መገናኛ ብዙሃን ዮንሃፕ የደቡብ ኮሪያ ወታደራዊ ባለስልጣናትን ጠቅሶ ዘግቧል። ባለስልጣናቱ እንዳስታወቁት ወታደሮቻቸው የማስጠንቀቂያ ተኩስ እንዲከፍቱ በማድረግ ድንበር አቋርጠው ገብተዋል የተባሉትን የሰሜን ኮሪያ ወታደሮች ወደ ኋላ እንዲመለሱ አድርገዋል። እንደ ስካይ ኒውስ ዘገባም ድንበር ጥሰው ገብተዋል የተባሉት ወታደሮች ከ20 በላይ ሊሆኑ እንደሚችሉ ዘግቧል። ደቡብ ኮሪያ የፒዮንግያንግን ትንኮሳ የማይረባ ብለዋለች። ለክስተቱ እንደ መንስኤ የሆነው ደግሞ ፒዮንግያንግ ከ1000 በላይ በቆሻሻ የተሞሉ ፊኛዎች በደቡብ ኮሪያ ድንበር ላይ ከላከች በኋላ በሁለቱ ኮሪያዎች መካከል ከፍተኛ ውጥረት በመፈጠሩ ነው። የኪም ጆንግ ኡን እህት ኪም ዮ ጆንግ ደቡብ ኮሪያ በ2018 ያቆመችውን የፕሮፓጋንዳ ስርጭቷን ቀጥላለች። ይህ ደግሞ የግጭት አዙሪት ሊያስከትል እንደሚችል ተናግራለች። ዮጆንግ በመንግስት መገናኛ ብዙሃን በሰጠችው መግለጫ ይህ ትንኮሳ ለቀጣዩ ግጭት ቅድመ ዝግጅት እንዲኖረን የሚያደርግ ምልክት ነው ብላለች። የፖለቲካ ተንታኞች እንደሚሉት ሰሜን ኮሪያ ሲኦል የምታሰራጨው የትኛው መልእክት በንስር አይን ታየዋለች። ምክንያቱም እንዲህ አይነቱ ጉዳይ ወታደሮቿንና ነዋሪዎቿን ተስፋ ሊያስቆርጥ እንዲሁም የኪም ጆንግ ኡንን የስልጣን የበላይነት ሊያሳጣ እንደሚችል የጎላ ጥርጣሬ ያላትና። ደቡብ ኮሪያ ለመጨረሻ ጊዜ ወደ ሰሜን ኮሪያ የአጸፋ ተኩስ የመለሰችው እንደ ፈረንጆቹ አቆጣጠር በ2015 ነበር። ከረዥም ጊዜ ቆይታ በኋላ ሰሞኑን ሰሜን ኮሪያ ትንኮሳ በመጀመሯ ደቡብ ኮሪያ የአጸፋ ተኩስ ለማድረግ መገደዷን ባለስልጣናት ተናግረዋል። የሲኦል ወታደሮች ከዚህ ቀደም ድንበር በሚያቋርጡ የፒዮንግያንግ ወታደሮች ላይ የማስጠንቀቂያ ተኩስ ሲተኩሱ ይህ የመጀመሪያቸው አይደለም ተብሏል። በዚህ ተኩስ ምንም አይነት የሰው ሕይወት እንዳልጠፋና ሁለቱን በሚያገናኛቸው ድንበር ላይ የጸጥታ ችግር እንደሌለ ከደቡብ ኮሪያ የሚወጡ ምንጮች አመላክተዋል። ሁለቱ ኮሪያዎች ሰሜንና ደቡብ ተብለው ከተከፈሉ በኋላ የማያባራ ግጭት ውስጥ መሆናቸው የሚታይ ነው። ሁለቱም በኮሪያ መንግስት ላይ እኔ ነኝ ህጋዊ በሚል ፉክክር ላይ እስካሁን ድረስ እየተጋጩ ቀጥለዋል። የታሪክ ምሁራን እንደሚሉት የውጭ ወራሪ ለመከላከል ሲባል የተጀመረው የአቅጣጫ ልዩነት ፖለቲካዊና የስልጣን ሽኩቻ አርፎበት በጠላትነት እንዲተያዩ አድርጓቸው ቀርቷል። በፈረንጆቹ ሰኔ 25 1950 በቻይና በመታገዝ ሰሜን ኮሪያ ደቡብ ኮሪያን በመውረሯ ነበር ሁለቱ ኮሪያዎች ግጭት ውስጥ የገቡት። በዚህ ጊዜ ደቡብ ኮሪያ አጋር ያደረገችውም አሜሪካን ነበር። ሁለቱ ኮሪያዎች የአንድ እናት ልጆች በባዕዳን አይዞ ባይነት እስካሁን ድረስ ሆድና ጀርባ ሆነው እርስ በርስ ከዳተኛ እየተባባሉ ለመጠፋፋት እየተፈላለጉ ይገኛሉ።